ሙርታዝ አህመዲ ይባላል። የአፍጋኒስታን ዜግነት ያለው፣ በጦርነት ምክንያት ብዙ እንግልት የደረሰበት የ4 ዓመት ሕፃን ነው። ሙርታዝ በረሃብና በከፍተኛ እንግልት ውስጥ ሆኖ በባላንዶሩ ንጉስ በታላቁ በሊዮኔል ሜሲ ፍቅር ገና በለጋ ዕድሜው ተነድፈዋል። ይህ የሕፃኑ ከልክ ያለፈ ፍቅር ከሕፃኑ ሙርታዝ አልፎ ለቤተሰቡ ከፍተኛ የመከራ ጊዜ አምጥቶባቸዋል። እኔም ብዙዎችን ያስነባውን ታሪክ ከዚህ ቀጥዬ የማደርሳችሁ ይሆናል። ከዚያ በፊት ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ subscribe እና የደወል ምልክቷን በመጫን የቻናሌ ቤተሰብ ይሁኑ። ነባሮቹና ይህን ቪዲዮ የምትከታተሉ like በማድረግ ይጀምሩት። ሙርታዝ በየጊዜው በተደጋጋሚ ለአባቱ አንድ ጥያቄ ይጠይቀዋል። እርሱም የሊዮኔል ሜሲ ስም ያለበትን የአርጀንቲና ማሊያ ግዛልኝ የሚል ነበር። ነገር ግን የሙርታዝ አባት አህመዲ በሀገሩ ከፍተኛ ሽብር ምክንያት ስራ መስራት አቁሞ እቤት የተቀመጠ በመሆኑ ለሙርታዝ ማሊያና ኳስ መግዛት ለእርሱ የቅንጦት ያክል ነበር። ምክንያቱም አህመዲ ሙሉ ቤተሰቡን ለማብላት የሚያስችለው ገንዘብ በእጁ ስላልነበር። ከጊዜያት በኋላም የታላቁ ሊዮኔል ሜሲ ስም ያለበትን የአርጀንቲና ማሊያ የመልበስ ልዩ ጉጉቱን የሚቀርፍ ታላቅ ወንድሙ ሀማዩን አህመዲ አንድ መላ ዘየደ። ነገሩ እንዲህ ነበር። ከቆሻሻ ገንዳ ውስጥ የአርጀንቲና ማሊያ የሚመስል ፌስታል ፈልጎ የታላቁን ሜሲ ስም በእስክሪብቶ በመጻፍ ለሙርታዝ አለበሰው። ሙርታዝ በዚህ ጊዜ ትክክለኛውን ማሊያ የለበሰ እስኪመስል ፊቱ በደስታ ተሞላ። ሙርታዝ ፌስታሉን ለብሶ ይውላል፣ ፌስታሉን ለብሶ ያድራል። ማናቸውም የቤተሰቡ አባላት ፌስታሉን ከላዩ ላይ እንዲያወልቁ አይፈቅድላቸውም ነበር። ምክንያቱ ደግሞ ፌስታሉ ከፌስታልነት በዘለለ ለሙርታዝ ትልቅ ትርጉም ስለነበረው። ታዲያ እንደ አውሮፓውያን አቆጣጠር 2016 መግቢያ ላይ ታላቅ ወንድሙ ሀማዩን አህመዲ ሙርታዝን ከነፌስታል ማሊያው ፎቶ አንስቶ ፌስቡክ ላይ ለቀቀው። ከዚያም እንዲህ ተፈጠረ። በጥቂት ሰዓታት ውስጥ ብዙ share፣ ብዙ like እና ብዙ comment ኦች መጉረፍ ጀመሩ። የሙርታዝ ታላቅ ወንድም ነገሩ እንግዳ ሆነበት። ከደቂቃዎች በኋላም ፎቶው በፌስታሉ ምክንያት viral እንደወጣ ገባው። ከዚያም በተጨማሪ ፎቶው በፍራንስ ፕረስ የዓመቱ ምርጥ ፎቶ ተባለ። ይህን ያየው የሙርታዝ ወንድም ሙርታዝ ስላለበት ሁኔታ፣ ሊዮኔል ሜሲን የማግኘት ትልቅ ምኞት እንዳለውና ሌሎችም ሙርታዝን የተመለከቱ ነገሮችን ጨምሮ በጽሁፍ post አደረገ። ታዲያ ይህ ጽሁፍ ብዙ share እያገኘ መጥቶ ከኳሱ ጠቢብ፣ ከአርጀንቲናው ኩራት፣ ከፒኤስጂ ፊት አውራሪ እንዲሁም ከባላንዶሩ ንጉስ ከታላቁ ከሊዮኔል ሜሲ ጆሮ ደረሰ። ሜሲም ሕፃኑን ማግኘት እንደሚፈልግ መልካም ምኞቱን ገለጸ። ከወራት በኋላም 2016 ላይ ሊዮኔል ሜሲ በዩኒሴፍ በኩል በስጦታ ወረቀት የተጠቀለለ ሳጥን ለሙርታዝ ላከለት። በዚህ ጊዜ ሙርታዝ እጅግ ደስተኛ ሆነ። የሙርታዝ ቤተሰቦችም ሳጥኑ ቤታቸው እንደደረሰ ብዙ ዶላሮች ተልኮልናል ብለው በጉጉት ሳጥኑን ሲከፍቱት ከህፃናት መጫወቻ፣ ከማሊያና ከኳስ ውጭ ምንም አይነት ገንዘብ እንዳልተላከላቸው ሲያዩ ጉጉታቸው መና እንደሆነ ተሰማቸው። ከጊዜያት በኋላም ሙርታዝ ዕድሜ ልኩን ሲመኘው የነበረውን ዜና ከኳታር የዓለም ዋንጫ አዘጋጆች አፍ ሰማ። ዜናውም ከሊዮኔል ሜሲ ጋር የምትገናኝበት ሰዓት ደርሷል የሚል ነበር። ሙርታዝ ከነ ቤተሰቡ እጅግ በመደሰት ወደ ኳታር አቀኑ። የሙርታዝ ቤተሰቦች ወደ ኳታር ያቀኑት ሙርታዝን ከሜሲ ጋር ለማገናኘት ብቻ ሳይሆን የጥገኝነት ጥያቄ አቅርበው እዛው ለመቅረት ነበር። በወቅቱ ባርሴሎና ከሳውዲ አረቢያው አልአህሊ ጋር የሚያደርጉት ኳታር ዶሃ ላይ የተዘጋጀ ጨዋታ ላይ ሜሲ ለእኔ ጀግናዬ ነው ሲል በሕፃን አንደበቱ ብዙዎችን በእንባ አራጨ። ጨዋታውን በባርሴሎና አሸናፊነት 5-3 ተጠናቆ የሙርታዝ ቤተሰቦች ወደ ሀገራቸው አፍጋኒስታን የሚመለሱበት ጊዜ ደረሰ። በዚህ ጊዜ ሀገራቸው በሽብር መታመሷን ተከትሎ የሙርታዝ አባት የፖለቲካ ጥገኝነት ሲያቀርብ ጥያቄው ውድቅ ሆኖበት ወደ ሀገራቸው አፍጋኒስታን ተመለሱ። ከዚህ በኋላ ነበር የሙርታዝ ቤተሰቦች ምነው ሜሲን ባላገኘነው እስከሚሉ ሕይወታቸው ወደ ሲኦል የተቀየረው። ምክንያቱ ደግሞ ወደ ሀገራቸው ሲመለሱ ሜሲ ሕይወታቸውን የሚቀይር ከፍተኛ ገንዘብ ሰጥቷቸዋል። ነገር ግን እኛ እንዲህ እየተራብን እየተጠማን ጥቂቱን እንኳ ሊያካፍሉን ፈቃደኛ አልሆኑም በማለት የበፊት ወዳጅ ጎረቤታቸው ጠላት ሆኖባቸው በየጊዜው በነገር መውጫ መግቢያ አሳጧቸው። የሙርታዝ ቤተሰቦችም ለማሳመን ብዙ ጥረት ቢያደርጉም ጎረቤታቸውን ማሳመን ተራራ የመግፋት ያክል ከበዳቸው። ይህን የሰሙት የብሌንቸር ሪፖርት ጋዜጠኞች የሙርታዝን አባት አህመዲን interview ሲያደርጉት አህመዲ በአላህ ስም እየማለ እንዲህ ሲል ተናገረ። ሳጥኖቹን ለመጀመሪያ ጊዜ ስከፍታቸው ከኳሱና ማሊያ በዘለለ ዶላሮች ይኖረዋል በሚል ከፍተኛ ጉጉት ነበር። ነገር ግን በተቃራኒው ሳጥኑ በአሻንጉሊቶችና በመጫወቻ የተሞላ ነበር። ከዚያም በተጨማሪ እንግዶች በቤታችን አቅራቢያ ሲመላለሱ አይተናል ሲሉ ተናግረዋል። ሜሲ የሰጣችሁን ገንዘብ በሰላማዊ መንገድ ስጡን፣ ካለበለዚያ አይናችሁ እያየ ልጃችሁን እንቆራርጣለን የሚል ዛቻና ማስፈራሪያ በየጊዜው ከታሊቢያን ታጣቂዎች ይደርስብናል ሲሉ የሙርታዝ አባት አህመዲ ለጋዜጠኞች ፍርሃታቸውን ገልጸዋል። የሙርታዝ ቤተሰቦች ታሊባኖች ሙርታዝን ከኛ ነጥቀው ይገድሉብናል በሚል ፍራቻ የሙርታዝን ፊት እየሸፈኑ በየጊዜው አድራሻቸውን እየቀያየሩ ለዓመታት በሽሽት ከኖሩ በኋላ እንደ አውሮፓውያን አቆጣጠር 2021 ላይ የፍራንስ ፕሬስ ጋዜጠኞች ሙርታዝና ቤተሰቡ ያሉበት ቦታ ሄደው interview አድርጓቸዋል። የሙርታዝ ቤተሰቦች ልጆቻቸው ትምህርት እንዳቆሙና ለደህንነታቸው ሲባል ከአህመዲ በስተቀር ማናቸውም ከቤት ሳይወጡ በሰቀቀንና በችግር ውስጥ እንደሚገኙ ተናግረዋል። ሙርታዝም ይናገራል። ከመጀመሪያው ቤታችን ስንሸሽ ምንም ነገር ሳንይዝ የሜሲን ስጦታዎች እዚያው ቤታችን ትተናቸው ሕይወታችንን ለማትረፍ በችኮላ ነበር የወጣነው። አሁን እንድጫወት አይፈቀድልኝም፣ የሚያጫውቱኝም ጓደኛ የሉኝም። ሜሲ የሰጠኝንም ማሊያና ኳስ እንዲመልሱልኝ እፈልጋለሁ ሲል ሙርታዝ ለጋዜጠኞች ምላሽ ሰጥቷል። ሕይወት እንደዚህ ነች። ከችግር አንስታ ትልቅ ቦታ ታነግሳለች። ንግስናውንም ሳታጣጥም በፊት ከነበርክበት ችግር በላይ ችግር ውስጥ ትከትሃለች። ነገር ግን በዚህ ሁሉ መከራ ውስጥ ሆነህ ነገ የተሻለ ነገር እንደሚገጥምህ ተስፋ ማድረግ ይኖርብሃል። የሙርታዝና የቤተሰቦቹ ታሪክ ለዚህ አንዱ ማሳያ ነው። ተመልካቾቼ፣ የዛሬው አሳዛኝና አስተማሪ ታሪክ ይህንን ይመስል ነበር። በቀጣይ ባሪፍ ቪዲዮ እስከምንገናኝ ሰላሙን ሁሉ እየተመኘሁላችሁ ተሰናበትኳችሁ።